አብርሃም ማን ነው? የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ ራሱን ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም። እኔ ሰው ነኝ። ከማን ነው የምሰማው? ከእግዚአብሔር አለ። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። አንድ እግዚአብሔር። አየው፣ ከዚህ ከአንዱ እግዚአብሔር እየሰማ የሚናገር ሰው ነበረ። ለዛ ነው ሐዋርያት ስራ ላይ ሲጻፍ ሐዋርያት ስራ ምዕራፍ 2 ላይ ቁጥር 22 ላይ እንዲህ ይላል። ተመልከት። ምን አለ? የእስራኤል ልጆች ሰዎች ሆይ ይህን ቃል ስሙ፣ እራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ታምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ አምላክ ነበር አይልም። ሰው ነበረ። ሰው ኢየሱስ ሰው ነው። እንዴ ከእግዚአብሔር ስንት ነው? አንድ እግዚአብሔር አለ። ስለዚህ ኢየሱስ እግዚአብሔር አለመሆኑ የሚገርም ወረድ ብሎ ኢየሱስን ጌታ ያደረገው ራሱ ማን እንደሆነ ይናገራል። ቁጥር 36 እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። እግዚአብሔር ጌታም አድርጎታል፣ ክርስቶስም አድርጎታል ኢየሱስን። እግዚአብሔር ኢየሱስን ብቻ አይደለም ደግሞ ጌታ ያደረገው፣ ሌላ ጌታ ያደረጋቸውም አሉ። በተመሳሳይ ሁኔታ ለምሳሌ ጌታ ያደረገው አንድ ሰው ልስጥ። ለምሳሌ Bible ላይ ዘፍጥረት 45 ላይ ምን እያለ ይናገራል? ዘፍጥረት 45:9 ላይ ዮሴፍ ልጅህ ዮሴፍ የሚለው ነገር ይህ ነው አሉት። እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ማን ያለው? ዮሴፍ። ዮሴፍም ጌታ ያደረገው እግዚአብሔር ነው። በተመሳሳይ ደግሞ ኢየሱስንም ጌታ ያደረገው እግዚአብሔር ነው። ኢየሱስ ከራሱ አንድም ነገር አድርጎ አያውቅም፣ ሊያደርግም አይችልም። ለዛ ነው ኢየሱስ ራሱ የተናገረው ምን አለ መሰለ? ይኸው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። ምንም ላደርግ አልችልም አለ ከራሴ። ለዛ እኮ ነው ህይወት ራሱ የሰጠው እሱ ነው። እዚህ ጋር አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና ህይወት ራሱ ሰጥቶታል። ከዛ በኋላ ሲሞትም ለራሱ ለአብ ነው ህይወትን መልሶ የሰጠው። ከዛ በኋላ ሲያስነሳውም ያስነሳው አብ ነው። ዮሐንስ ወንጌል ማን ነበረ? ሐዋርያት ስራ ላይ ምዕራፍ 5 ላይ ይኸው ቁጥር 30 ላይ እናንተ በእንጨት ላይ የሰቀላችሁትን ኢየሱስን ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ስንት አምላክ? አንዱ አምላክ አስነሳው። ማንን? ኢየሱስን። ከዛ ምን አደረገው ኢየሱስን? ይህንን አለ እግዚአብሔር ምን አደረገው? ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ማን ያደረገው? እግዚአብሔር። እኛም ደግሞ ለዚህ ምስክሮች ነን አለ። ስለዚህ ኢየሱስ በራሱ አንድም ነገር የለውም ነው የምልህ። አንድም ነገር አንድም ነገር። ኢየሱስ ሰው ነው። ለዛ ነው ሉቃስ ወንጌል ላይ ሲናገር ምዕራፍ 1 ቁጥር 30 ላይ ምን አለ? መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆ ትጸንሻለሽ አላት፣ ወንድ ልጅም ትወልጃለሽ። አምላክ ጾታም የለውም፣ ጽንስም አይደለም፣ ወንድ ልጅም አይደለም። ተግባባን። የተወለደ ወንድ ልጅ ነው፣ ስሙም ኢየሱስ የተባለ ማለት ነው። ይሄ ኢየሱስ የተባለ ወንዱ ልጅ መልእክተኛ ነው፣ ክቡር የአላህ መልእክተኛ ነው። የእግዚአብሔር ያው እዚህ ላይ ደግሞ የእግዚአብሔር መልእክተኛ ተብሎ ተቀምጧል። በተመሳሳይ ክቡር ነብይ ነው። ነብይ ለመሆኑ መረጃ ልስጥ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስም አለ ራሱን ሲናገር ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። ስለ ራሱ ሲናገር ነብይ ነኝ አለ። ነብይ ነኝ አለ። መልእክተኛ ነኝ አለ። ሰው ነኝ አለ። ከራሴ ምንም ላደርግ አይቻለኝም አለ። ስልጣን ተሰጥቶኝ ነው አለ። እያንዳንዱን ነገር የሚያደርገው በአምላክ ስልጣን፣ በራሱ ምንም ሊያደርግ አይችልም። ክርስቶስ ነው በቃ። ክርስቶስም ጌታ የሚያደርገውም እግዚአብሔር። ስለዚህ ስንት አምላክ አለ ብለህ ካልከኝ አንድ አምላክ ብቻ ነው ያለው። እሱም የጌታችን የኢየሱስ ክርስቶስ አምላክ ይባረክ የተባለለት አንድ አምላክ ብቻ ማለት ነው። ብቻውን አምላክ ለሚሆን ለማይሞተው፣ ለማይታየው፣ ለማይጠፋው። ልብ አድርገህ ምን አለ ከዛ በኋላ አንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 16 ላይ እንዲህ ይላል፣ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን አለ። ይሄ አንዱ አምላክ አልታየም፣ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ ማንም ያየው የለም፣ ሊያየውም አይችልም። ክብርና ለሱ ክብርና የዘላለም ኃይል ይሁን አሜን አለ። አየው ኢየሱስ ሞቷል። አንዱ አምላክ አልሞተም። በዛ ላይ ደግሞ የኢየሱስ ስጋ የተፈጠረ ስጋ ነው። የተፈጠረ ስጋ ይመለካል? በጭራሽ አይመለክም። እንዴት ከማርያም ስጋ ነስቷል።
ከማርያም የተነሳ ስጋ እንዴት አድርጎ ነው የሚመለከው? የሚበላው ምግብ ፍጡር ነው። የሚገባው እንዳለ በፍጡር የተገነባ ሰውነት ነው። ለምሳሌ ሉቃስ ወንጌል ምዕራፍ 2 I think ይመስለኛል፣ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ይመስለኛል። አዎ፣ ይኸው ምን ይላል መሰለህ? ይኸው ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር አለ። በጥበብ ያድግ ነበር፣ በቁመትም ያድግ ነበር፣ በሞገስም ያድግ ነበር። የእግዚአብሔር ጥበብ የሚያድግ አይደለም፣ ሁሌም ቋሚ ነው። ሞገሱም ሁሌ ቋሚ ነው። ካለማደግ በኋላ ማደግ የሚባል ነገር የለውም። ጥበቡም እንደዛው። ቁመት የሚባል ነገር አምላክ የለውም ሲጀመር። ይሄ ቁመት የሚያድገው በምንድን ነው ካልከኝ ሲበላ ነው ቁመቱ የሚያድገው ሲበላ። ስለዚህ አምላክ አይበላም አይጠጣም። ለዛ እኮ ነው አምላክ ምን አለ በመጀመሪያ ትንቢተ ሆሴ ምን አለ መሰለ? ትንቢተ ሆሴ ምዕራፍ 11 ቁጥር 9 ላይ እንዲህ ይላል፣ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እኔ አምላክ ነኝ እንጂ ሰው አይደለሁም፣ ሰው አይደለሁም አለ። ኢየሱስ ሰው ነው። ተግባባን። ስለዚህ አንዱ አምላክ በጭራሽ በጭራሽ አንዱ አምላክ ኢየሱስ አይደለም። አንዱ አምላክ ኢየሱስ ሆኖም አያውቅም ማለት ነው። ስለዚህ ኢሳይያስ ላይ ለዛ እኮ ነው ኢሳይያስ ምዕራፍ 45 ላይ ያህዌ ሲናገር ኢየሱስ ገና ሳይመጣ ምዕራፍ 45፣ okay ታለ ምዕራፍ 45 ቁጥር 5 እና 6 ላይ ኢየሱስ ያህዌ ሲናገር ተመልከት። እኔ እግዚአብሔር ነኝ ከእኔም ሌላ ማንም የለም አለ። ከእኔም በቀር አምላክ የለም፣ የለም፣ በቃ የለም። አንድ አምላክ ነው ያለው፣ ያም ከእኔ ሌላ አለ። ይሄ አንዱ አምላክ አልተሰራም፣ አልተፈጠረም። እዛው ላይ ሲነግር ሉቃስም እዛው ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ታውቁና ታምኑ።
Brother፣ ቆይ ቆይ።
እሺ።
ቆይማ እንቅልፍ የመጣ እኮ ረሱ ታውቃለህ።
ግን በቃ ይበቃኛል። በቃ ጨርሻለሁ። እሺ ይብቃኝ። በቃ።
ሙሉ መጽሐፉ ማንበብ አይጠበቅብህም። ገብቶሃል አይደል? ይኸውልህ እንዳልኩ ነው ኦርቶዶክስ ቤተክርስቲያን ማለት ነው። ትርጉም የሚሰጡ አባቶች አሉ። ይኸውልህ መጽሐፉን እንዳለ ብንቀበለው ልክ አይሆንም። ምክንያቱም ይሄ ምንድነው ካልተገለጠልን የሚባል እንደዛ ነው የሚሆነው።
አንተም እንደዛ ነው፣ እንደ ጴንጤ ነው እንደ
ስማኝ አንዴ አስጨርሻለሁ እኮ 40 ምናምን ደቂቃ ነው ያወራው፣ ችግር የለውም። ስማኝ፣ መገለጥ ስልህ ምን መሰለ፣ አንዳንዴ መጽሐፍ ቅዱስም በመንፈስ ሆነህ ካላነበብኩ ይሄ ምን መሰለህ፣ አንዴ የሆነ ሰው ምን አለኝ መሰለህ፣ ላለማመን ካነበብከው እምነት ውስጥ ሆነ እንኳን የእምነትን መጽሐፍ እንኳን ስታነበው ልክ ይሁን ባለማመን ካነበብከው ማለት ነው። ኦርቶዶክስም ሙስሊምም ጴንጤም everything ሃይማኖት እምነት ነው፣ እውነት አይደለም። የሁለቱን ልዩነት ላስረዳ። እምነት ከሆነ something ጎሎታል እንደማለት ነው። የሆነ ያላረጋገጥከው ነገር አለ፣ አምነው ብቻ የምታልፈው ነገር አለ። ገብቶሃል? As it is አይደለም የምትወስደው። ይሄ ነገር ከዚህ በላይ አቅሜ አይደለም፣ በእምነቴ ነው የማልፈው። ለምሳሌ ፈጣሪ ይውረድ ካልክ፣ ፈጣሪ በአካል ልየው ካልክ እውነት ነው የሚሆነው። አይ አለ በዚህ በዚህ እኛ እኮ normally ማስረጃ ብለን የምናቀርባቸው ነገሮች ራሱ ፈጣሪ አለ ብለን ማስረጃ ብለን የምናቀርባቸው ነገሮች አጥጋቢ ሆኖ አይደለም አይደል? አምነን ስለተውናቸው እንጂ፣ ገብቶሃል? በእምነት ስለያዝናቸው ነው እንጂ አሁን አላህ አለ ወይ ብዬ ብጠይቅህ በዚህ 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 ምክንያት አለ ብትለኝ ያ ምክንያት ራሱ አጥጋቢ አይደለም። ግን እምነት ሲጨመርበት ልክ ይሆናል። አይ አምኜዋለሁ አለ፣ አንተ ያላመንከው ስለሆነ ነው በዚህ በዚህ ምክንያት የለም ብለህ የምትጠራው ነው የምትለኝ። ገብቶሃል አይደል? አሁን ያመጣቸው እነዚህ መጽሐፍ ቅዱስ ላይ የተጻፉ ነገሮች በሙሉ በእምነት ነው የሚነበቡት፣ በአማኝ ነው የሚነበቡት። አንድ እኔ ልነግርህ የምችለው ነገር እሱ ነው። ሁለተኛ ተንታኝ ይፈልጋሉ። አሁን እኛ ጋር አይደለም መግባት ያለብህ፣ አንተ ከነ ዲያቆን ሄኖክ ጋር ነው መግባት ያለብህ። Because ያንተንም የእኛንም በደንብ የሚያውቁ፣ በደንብ የሚያስረዱ፣ እያንዳንዱ ምክንያታዊ ነገር አመክንዮን በደንብ የሚያስረዱ እነሱ ናቸው። እኔ ማወራ logically ነው። እንደዚህ ለምን ሆነ ብትለኝ logically ነው ማወራ። አይ ከዚህ ከዚህ አንጻር ነው የሚገባኝ ነው የምልህ እንጂ ፈጣሪ እንደዚህ አድርጎት አምላክ እንደዚሁ ነው፣ ኢየሱስ ክርስቶስ እንደዚሁ ነው ምናምን አልልህም። ገብቶሃል? ሰው እንድትረዳ የሚፈልገው ነገር ያልከው ነገር በሙሉ መጽሐፍ ቅዱሳዊ ከሆነ ትርጓሜ ይፈልጋል አይደል? ለአንድ እምነት ለሌለው ሰው፣ ዓለም ላይ ለኖረ ሰው ድንግል በድንግልና ወለደች ብትለው ልክ አይደለም እስካላመነ ድረስ። ይጋሚ አይደል? So እያንዳንዱ ነገር እምነት ይፈልጋል፣ ተርጓሚም ይፈልጋል። ስለዛ አሁን ያልካቸው በሙሉ ካስጨነቁ፣ ይሄን ያህል ካስጨነቁ፣ ሁለተኛ ደግሞ አሁን ለእኛ ይሄን ነገር ከናስረዳን አይደል? That is አዎ ልክ ነው ነው እኮ የምልህ። ምንም ልመልስልህ የምችለው ነገር የለም። Because ማምነውም እንደዛ ስለሆነ ነው። በቃ አሁን አንተ ባወራው መንገድ እምነቴ ነው። ትንሽ የቀረ ነገር ምንድን ነው? ለአንተ ጥያቄ መስሎ የቀረበልህ ነገር ዓለማዊ ትርጓሜ ስላለው መንፈሳዊ ትርጓሜ መስጠት ነው የሚከብደኝ። በዚህ በዚህ ምክንያት ነው ማለት ነው የሚከብደኝ። መንፈሳዊ ትርጓሜ እንዳለው ነው ማምነው። እምነት ያ ነው፣ የጎደለህን በፈጣሪ በኩል ሞልተው ማለፍ ማለት ነው እምነት ማለት። እውነት ሲሆን እውቀትም ይፈልጋል። እውነት ሲሆን ማረጋገጫ ይፈልጋል። ኢየሱስ ክርስቶስን አምጥቼ አቅርቤ ማስወራት ይፈልጋል። እውነት ሲሆን ማለት እምነት ስላለኝ ነው፣ በእምነት ነው ማምነው ነው። የጎደለኝን እውቀት እሱ ሞልቶት ነው ማምነው። አንተ ባልከው ልክ አይደለም ብዬ እንደዚህ አይደለም። እኔ ባላቅም ባላቀው እዚህ ውስጥ አሁን ያነሳችሁ ጥያቄዎች ውስጥ እኔ ምላሽ ባልሰጥህም ምላሽ ግን አላቸው ብዬ አምናለሁ ነው። እምነት ማለት እሱ ነው። ካገኘኝ ሃይማኖት ማለት እሱ ነው። ለኛ ለኔ sorry ለኔ ኦርቶዶክስን ወክዬ አይደለም የማወራው፣ ራሴን ወክዬ ነው። ለኔ እምነት ማለት የጎደለኝን በፈጣሪ በኩል ሞልቼ ማለፍ ነው። መቼ እስከ መቼ እስከ አቅ ድረስ ከኔ በላይ ያሉትን አባቶቻችንን ቄስን መርጌታን አግኝቼ እስካዋራ አንተ ያነሳውን ጥያቄ በደንብ እስኪመልሱልኝ ድረስ በእምነት ነው የማልፈው። ልመልስልህ የምችለው ነገር የለም። ይጋም
Alright፣ እሺ፣ አመሰግናለሁ። ግን ምን መሰለ፣ በጣም like ጥሩ ነው ያወራኸው ነገር። ምን መሰለ፣ አንድ Bible ላይ scripture ላይ የተቀመጠው አምላክ እኛም በሚገባን አማርኛ ነው ያስቀመጠውና ስለዚህ እኔና አንተን በሚገባን አማርኛ ስናየው አምላክ አለው አምላክ አለኝ ብሎ ካለ አምላክ የለም አንለውም መቼስ አይደለ? አምላክ አለው በቃ። So ይሄ ነው ቁም ነገሩ። ለማንኛውም አንድ 2 ደቂቃ 2 ደቂቃ ስጠኝ በቃ፣ give me only 2 minutes። ከዛ በኋላ ችግር የለውም እንለያያለን። ምንድነው ስለ እስልምና ልንገርህ፣ እኔ ማምነው ደግሞ ምንድነው የሚለውን እስቲ አንዴ ልንገርህ። ምን አለ መሰለህ፣ አላህ በቁርአን ላይ ሲነግረን፣ በነገራችን ላይ እኛ በድንግልና እንደወለደችው ማርያምን እናምናለን። ማርያም ድንግል ነች፣ ብጽዕት ነች። ማለትም ኢየሱስን ከመውለዷ በፊት ምንም አይነት የወንድ ንክኪ የላትም። ስለዚህ አላህ ደግሞ በይሁን ቃሉ ማርያምን በማርያም ማን ነው ማርያምን ኢየሱስን እንድትወልድ ያለ ወንድ ከሴት እንድትወልድ ከሴት ብቻ እንድትወልድ አድርጓታል። ይህን እኛ እናምናለን፣ እንቀበላለን። አሁን ችግሩ ምንድን ነው? ኢየሱስ ከተወለደ በኋላ ሰው ነው። በቃ እኛ የምናመልከው አንድ አምላክ ነው። እሱም የኢየሱስን የነቢያትን ሁሉ አምላክ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የእነዚህን ሁሉ አምላክ ነው። የኢየሱስንም የነቢዩ መሐመድንም አንድ ላይ የእነዚህን ሁሉ አምላክ እናመልካለን። ማንንም ነቢይ ከማንንም ሳንለይ ማለት ነው። ተግባባን። ስለዚህ አንዱ አምላክ አይተኛም፣ አያንቀላፋም፣ አይሞትም። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በንግስናው ላይ ውድቀት የሌለበት ይሄ አንዱ አምላክ መቼም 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 ሰው ያልሆነ ነው። አልወለደም፣ አልተወለደም። ቁርአን ላይ ስትመጣ አንድ ግልጽ የሆነ ነገር አለ። ምን አለ አላህ? قل هو الله أحد፣ በል አንተ ሙሐመድ ሆይ፣ በል አንተ አማኝ ሆይ፣ الله أحد፣ አላህ አንድ ነው። هو الله أحد፣ አላህ አንድ ነው። አንድ الله الصمد፣ አላህ የሁሉ መጠጊያ ነው። በቃ የሁሉ ወደ ሰው አንጠጋም እኛ፣ ወደ ቅዱሳንም አንጠጋም። ወደ ማን? ወደ አንዱ አላህ ብቻ ነው። ወደኛ እኛንም ሁሉም ቅዱሳንን የፈጠረው ነቢያትንም የፈጠረው። ከዛ لم يلد አልወለደም አልተወለደምም። ወደፊት ይወልዳል እንዳይባል ولم يكن له كفوا أحد፣ ለእሱ አምሳያና ቢጤም የለውም። በቃ አለቀ፣ ተደመደመ ማለት ነው። ስለዚህ አንድ አምላክ አለ። ይህንን አንዱን አምላክ ልንገርህ ብዬ ነው። Anyways በጣም ነው የማመሰግነው ስለሰማችሁ። Follow አድርገኝ። ዝም ብለን አንዳንዴ chill እናደርጋለን፣ እንመጣና እንዲህ እንወያያለን ከተመቸ ማለት ነው። ካልከየፍኩም ደግሞ
በጣም ስላናደድከኝ አንብቤ ነው ወደ አንተ የምመጣው።
ይመቸኛል፣ ይመቸኛል።
ታውቃለህ፣
አዎ።
እኔ logically ነኝ ማለት እምነት ጥያቄ ሲበዛበት ቀጥታ መሄድ ወዳለብን ቦታ ነው መሄድ አለብን ብዬ የማስበው፣ ገብቶሃል። እና ከአንተ የበለጡ ነፍ ጥያቄዎች አሉኝ ኦርቶዶክስ ሆኜ ኦርቶዶክስን የምጠይቀው ማለት ነው። ግን personally አይደለም የማወራው or ደግሞ ሳም ጋር አይደለም እንጂ የማወራው ማወራውን ሰው አውቃለሁ። መልስ የሚሰጠኝን ሰው አውቃለሁ።
ጊዜ እሰጥሃለሁ፣ አንብበህና የሆነ ጊዜ ተገናኝተን በእርግጠኝነት ብዙ እናወራለን ብዬ ተስፋ አደርጋለሁ። ተመልስልኝ።
እኔ የማሳመን ችግር የለብኝም። አሁንም እኮ ብጀምርህ በስመ አብ ብለህ ነው የምትወጣው። ችግር የለውም፣ ችግር የለውም። ግን የምሬ ነው። እግዚአብሔር እኔ የማሳመን ችግር ኑሮብኝ ምናምን stuff አይደለም። ግን
እስኪ አሳምነኝ።
ኦርቶዶክስን ወክለ ስለመጣብኝ ነው። Like እኔ አሁን personally ኦርቶዶክስን ወክዬ መናገር አልችልም። ብስት እንደ ኦርቶዶክስ ነው የሚሆነው። ገብቷል። የሆነ normally personal talk ቢሆንና ራሴን ችዬ ቢሆን ኑሮ እስካሁን አሳምንህም ነበር።
ውይ።
ጌታ ነው ማርያም።
እኔ ስለማታውቅ አንተ ታሳምነኛለህ። በቃ ትክክል ነህ።
ይኸውልህ
ታሳምነኛለህ። ትክክል ነህ አንተ። በሬ ወለደ ሁላ ብለህ ታሳምነኛለህ። ትክክል ነህ አንተ።
እኔ
ትክክል ነህ።
ፍልስፍና ላይ የኖርኩ ሰው ነኝ። ኦርቶዶክስንም አይቼዋለሁ በደንብ ምናምን እና ነጥብ ላለመጣል ነው ስለ በደንብ በቂ እውቀት አለኝ ብዬ ስለማላምን ለአንተ ከዛ
እሺ አሁን በቃ ይመች፣ በቃ ይመቻችሁ። በቃ አሁን መብራቱንም አጥፍታችኋል፣ ተኙ። በቃ አሁን ሂዱ እና ጥያቄ እንዳትረሳ follow አድርገኝ እሺ፣ እንዳትረሳ። Game ኡ ይለቅ። አሁን የጀመርናት game ይለቅና gift ስጡት፣ ሂዱ። 500 ምናምን ሰዎች በቃ እስቲ ስጡት፣ ደስ ይበለው፣ ፈታ ይበል እስቲ tap tap አድርጉለት ሂዱና።
ፈታ ወይ ፈታ ገና ጸልይ ይላሉ ወይ ፈታ ይላል።
አሁን እኮ ችግሩ እኔ logical የሆነ አንድ ጥቅስ ብጠይቅ፣ አንድ ነገር ብጠይቅ ፍጡር ይመለካል? አቤ ፍጡር ይመለካል እ?
ማን ነው ፍጡር ያመለከው?
የኢየሱስ ስጋ ፍጡር ነው አይደለም?
ቃል ነው።
የኢየሱስ ስጋ
ቃል ነው። ቃል ነው ማለት
ቆይ አይደለም፣ ቃል ነው። ኦርቶዶክስ እንደዚህ አታምንም። ተው ተው፣ ኦርቶዶክስ የማታምነውን ነገር አሁንም አትወክልና አትበል። ላሳይ። ቆይ እሺ፣ ኦርቶዶክስ ፍልስፍና ውስጥ ገብተህ ችግር ውስጥ እንዳገባ ኦርቶዶክስ የምትለው ላሳይ። ቆይ
እኔ አዳምጠህ የሆነ ሰው ጋብዝ፣ እንትናን ጋብዝለት። ቆይ እኔ አዳምጣችኋለሁ፣ እናንተ ታወራላችሁ።
ቆይ ላሳይ። ቆይ አንዴ፣ ችግር የለውም። አይ እኔ አሁን ጉዳይ አለኝ። ቆይ ማኔ ጉዳይ አለኝ። እሺ ልወጣ ነው። አንዴ እኔ ጉዳይ አለኝ። ዛሬ 3 ሰዓት ላይ ቀጠሮ አለኝ፣ ትምህርት አለኝ የማስተምረው። ስለዚህ ምን አለ መሰለህ፣ የኦርቶዶክስ ቤተክርስቲያን እንደዚህ ብላ ነው የምታምነው። ሃይማኖተ አበው ዘመንጠሊጎን ላይ ምን ብሎ ያስቀምጣል? እሱም ስጋውን በድንግል ማህፀን ፈጠረ ይላል። ፈጠረ፣ አየው፣ ፈጠረ። ስለዚህ የተፈጠረ ነው የኢየሱስ ስጋ፣ ሁሉ ነገሩ የተፈጠረ። ለዛ እኮ ነው ኢየሱስ ምን ብሎ ተናገረ መሰለ? ቆይ ላሳይ ደግሞ መንጠሊጎን የሚለው ነገር ወደ ላይ እጁን አስነሳው። ወይኔ ነገረ ክርስቶስ ላይ ይኸውልህ ተመልከት ምን እንደሚል ማለት ነው። ሊያሳብደኝ ነው እንደ ልጅ እያለ ነው። ይኸው ምን አለ? አሁንም በእግዚአብሔር ፊት ከብሬያለሁ። ኢየሱስ ነው የሚናገረው። በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ ኢየሱስ። አየው፣ የፈጠረኝ የፈጠረኝ። ስለዚህ የኢየሱስ ስጋ ፍጡር ነው። በፍጡር ያደገ፣ ከፍጡር ስጋ የነሳ፣ ሰውነቱም ፍጡር የሆነ ነው። ይመለካል ወይ? ጥያቄው የፍጡር ስጋ ይመለካል ወይ?
የፍጡር ስጋ አይደለም። ስለ ፍጡር አሁን ይሄ እኮ እንዴ መሰለ ፍጡር እንዳልሆነ እኮ ነው ያምናለሁ።
ይህ ሰውዬ
አሁን እኮ ለአንተ
ይህ ሰውዬ ምን ሆነ ነው አንተ?
ማስረዳት የሚከበደኝ እኮ አሁን።
ጥቅስ ብጠቅስም አታስረዳኝም። ኢየሱስ ከማርያም ነው አይደል የተወለደው? እንቁላል እኮ ወስዷል አይደል? ከማርያም እንቁላል እኮ አለው። ክሮሞዞም የሚባል ነገር አለ እኮ አይደል?
ከስጋዋም ስጋ ነስቷል፣ ከነፍሷም ነፍስ ነስቷል። ማን የነሳው? እንካ ማን የነሳው?
በጣም ጥሩ፣ በጣም ጥሩ። ክርስቶስ፣ ክርስቶስ።
ማን ነው ክርስቶስ?
ሰው።
ሰው አይደለም።
ሰው ነው። ላሳይ፣ መረጃ ላሳይ።
ቆይ አትሂድ፣ መጀመሪያ ላውራ።
አስነቅላለሁ።
አትሂድ።
ለምንድን ነው የምታወራው?
ታሳየኛለህ እኮ።
ክርስቶስ ሰው ነው የሚለውን ላሳይ መጀመሪያ።
ቆይ ይኸውልህ ስማኝ፣ ሰው አይደለም።
ይኸው።
ክርስቶስ ከየት ነው የመጣው? ስማኝ፣
ከማርያም። ያው ሰው ነው አለ። ያው ሰው።
ማርያም ከየት ነው ያገኘችው? ስማኝ፣
ከአዳም፣ ከአዳም።
እ ከማን ያገኘችው ማርያም?
ከአዳም ነው። የማርያም ስጋ ከአዳም የማርያም ስጋ ከአዳም ነው።
No, ክርስቶስን ማርያም ከየት ነው ያገኘችው?
የማርያም ስጋ ከአዳም፣ ስጋዋ ከአዳም ነው።
ክርስቶስን ከየት ነው ያገኘችው?
ከአዳም።
ከአዳም።
ከስጋዋ ስጋ እና የማርያም ስጋ ከአዳም።
ታዲያ ከስጋዋ ስጋ ከነፍሷም ነፍስ የነሳው ማን ነው? አካሉ ማን ነው?
ማንም የነሳ የለም። በ Bible ላይ እንዲህ የሚል ነገር የለም።
የነሳ የለም።
ኢየሱስ ክርስቶስ ነው። ኢየሱስ ማለት ሰው ነው።
ኢየሱስ ክርስቶስ ይኸውልህ፣ አሁን ስማኝ፣ logically አውቃለሁ ብለሃል አይደለ? አዳምጠኛ።
እያዳመጥኩ።
የሆነ አካል እኮ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ማን ነው?
ኢየሱስ ራሱ።
ከየት መጡ?
እንዴ ከየት መጡ ማለት ፍጡር ነው።
አሁን ከየት መጡ? እንደ ሰውኛ ከሆነ እኮ ማለት ነው። ስማኝ።
እሺ ቆይ logically
ሰው ነው ካልከኝ እኮ ሰውነቱን እኮ ለተግባር ነው።
logically ላስረዳ።
አሁን ይኸውልህ ተረጋግተህ ስማኝ። ሰው ነው ካልከኝ ከሰው ነው ሊገኝ የሚገባው።
እሺ ምንም በየትኛውም መንገድ አታሳምነኝም። እኔ ልሂድ። እሺ ቀጥል።
ሰው ስማኝ፣
አንተ በጣም ፍልስፍና ውስጥ የኖርክ አይደለ? እሺ ቀጥል። ሂድ።
ሰው ነው። አሁን ይኸውልህ ከስጋዋ ስጋ የነሳው የሆነ አካል ነው።
ማን የነሳው?
ነሳ ማለት ምን ማለት ነው?
ማን ነሳ የሚል ነገር የለም እኮ አሁን እዚህ ጋር አንተ የምትለው ከኪስ ነው ያወጣው። እስቲ ጥቅስ ምዕራፍና ቁጥር ስተነስ።
እሱን እኮ ነው አሁን የቸገረኝ እንጂ በስነ ስርዓት አለ።
የለም እኮ ነው የምልህ። የለም Bible ላይ ከስጋዋ ነሳ የሚል ነገር የለም። እሺ ተስፋ ቁረጥ። ዝም ብሎ ነው የሚነግረው። ተስፋ ቁረጥ። የለም እንደዛ የሚል ነገር። እሺ
እና ዝም ብሎ ነው የመጣው።
ምንም የለም እኮ ነው የምልህ። ወላሂ የለም ምዬ ነው እየነገርኩህ ያለሁት። ተስፋ ቁረጥ። ከስጋዋ ስጋ ከነፍሷ ነፍስ ከምናምን ይሄ ሌላ መጽሐፍ ላይ ነው ያለው። መጽሐፍ ቅዱስ ላይ የለም ምንም ነገር። በጠባብ ደረት በአጭር ቁመት ምናምን ይሄ ወፍ የለም፣ ምንም ነገር የለም። ይሄ የዛ ትምህርት አውደ ምንድ ላይ ነው፣ እዛ ላይ ነው የምታገኘው። አሁን ኢየሱስ ሰው ነው። ኢየሱስ ልብ አድርግ፣ ማርያም ከአዳም ነች። አዳም እንደምታውቀው። ስለዚህ ከአዳም ልክ ስጋ እንደወሰደችው ሁሉ ማርያም ከአባቶች ማለት ነው። ለዛ እኮ ነው እግዚአብሔር ምን አለ መሰለህ ሐዋርያት ሥራ ምዕራፍ 13 ላይ ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ከዚህም ሰው ዘር ከዳዊት ዘር ወይስ ከዳዊት ዘር ምንን አስገኘ? ሰውን አስገኘ። ኢየሱስን አመጣ። ፍጡር ነው በቃ ፈጠረ እያለ እኮ እየተናገረ ነው መጽሐፉ ራሱ።
እየሰማንሽ አይደለም?
እየሰማን አይደለም። ዝናብ አለ። ዝናብ ስላለ እየሰማን አይደለም።
ፈጣሪ ልቦና ይስጥሽ። ሌላ ምንም
አይ ማኔ በቃ እሺ፣ መርፌው አሪፍ ነው። መርፌውን አደራ
ከላይ ስንገናኝ መስካሪ መሆንብህ እኔ ነኝ። ግለሰብ ብቸኛ ግለሰብ መስካሪ እኔ ነኝ።
መርፌውን ተንከባከበው።
ሌላ ቀን እንገናኛለን።
እሺ።